እዚች ጎረቤት ነኝ መጣው ብለው ጡት መያዣ ሳያረጉ፣ oversize ቲሸርት ልቅቅ ያለ oversize የሆነ ጫማ፣ ነጠላ ጫማ ከአቅማቸው በላይ የሆነ ጉትትትት እያሉ የሚሄዱ እናቶች ምን ሆናችሁ ነው ግን? እዝች ጋር አይደለም ለምን እዝች አይሆንም? ለምንድን ነው እንደዚህ የምታደርጉት ግን? እራሱ ሰውነታችሁን የሞኝ ሰውነት የምታደርጉ እህቶች አላችሁ። እንደ ዝርክርክ የምታደርጉ፣ በቃ እንደዚህ over ነገር፣ oversize የሆኑ ነገሮች እያደረጋችሁ፣ drag እያደረጋችሁ፣ ጉትት እያደረጋችሁ፣ እንዴ ሴት ልጅ አይደለን እንዴ? እዚህ አይደለም ለምን እዝች እዝች አትሆንም እንዴ? ማድረግ ያለብንን ነገር ስትር አንልም እንዴ? እንዴ እዝች ነኝ ጎረቤት እዚህ ጋር ነው ተብሎ ጡት መያዣ ሳይደረግ oversize ቲሸርት ዝርክርክ ያለ እንደ ሰውነታችሁን እንጂ ራሱ እንዲህ እንዲህ እያደረጋችሁ የምትሄዱ፣ አረ እንደ መካሪም ደህና ጓደኛ የላችሁም እንዴ የሚናገራችሁ? እንዴ ሴት ልጅ የትም ትሁን የትም ትሁን የትም እንዴ ስትር ብላ አትወጣም እንዴ? ከዛ ደግሞ እንደዚህ አይነት እህቶች ናቸው complain የምታደርጉት። ባሌ እንደዚህ አድርጎ፣ ባሌ ሌላ፣ እንዴ እንዴት ነው የሁላ ቆንጆ የሞላበት ሀገር ውስጥ እንዴ? አይንም እኮ ጥሩ ነገር ነው የሚያየው። ደግሞ ይሄንን ከአቅም ጋር ምናምን ታያይዛላችሁ። አረ ስንት አሉ ምንም የሌላቸው ባላቸው ጽድት ብለው ጎረቤት አይደለም የትስ ቦታ ቢሄዱ ራሳቸውን የሚችሉ እንዴ። በገና በ20 እና በ30 ዓመታችሁ ጡታችሁን ጥላችሁ ቲሸርት ረጃጅም እንደዚህ ምናምን አድርጋችሁ የምትሄዱ እንዴ ተው እንጂ እንዴ! ወደፊት ምን ልትሆኑ ነው? ሴት ልጅ በየትኛውም አጋጣሚ የትኛውም ቦታ የትም እራሷን ስትር ማድረግ አለባት። ይሄ ራስን ማክበር ነው እንዴ! አረ ራሳችሁን ሰብሰብ አድርጉት። አንዳንድ እህቶች ምን ሆናችሁ ነው እንዴ? ሲሄዱ እንኳን የሚጨንቋችሁ ሴቶች የሉ። በቃ ሁሉ ነገራቸውን ስታያቸው ልቅቅ አድርገውታል። በቃ እኔ እሺ፣ ትላንትና በሰራሁት post ሴት ልጅ ጡት መያዣ ሳታረግ ከቤቷ መውጣት የለባትም፣ ነውር ነው፣ አይደረግም፣ ያዝረከርካል። Plus ደግሞ እነዚህ oversize የሆኑ ነገሮችን እያደረጉ drag ማድረግ እንደ ሴትነትን እንደው እንትን ያደርጋል ብዬ ባልኩት ላይ በጣም ብዙዎቻችሁ positive አስተያየት እንደምትጋሩት ይህንን ሀሳብ ገልጻችሁልኛል። በጣም አብዛኞቻችሁ ትክክል እንደሆነ፣ ሴት ልጅ የጡቷን nipples እያሳየች መሄድ እንደሌለባት፣ ነውርም እንደሆነ ብዙዎቻችሁ ተናግራችኋል። አመሰግናለሁ። Thank you። ሌሎች ግን እንግዲህ እኔ page ላይ አስተናግጄ በማላቀው አይነት ስድብ አይቻለሁኝ የተወሰኑ። እንግዲህ የመዝረክረክ መብታችሁን ማንም የነፈጋችሁ የለም። ነውሩ የሆኑትን ወይንም ላታውቁት ትችላላችሁ፣ ወይም አይደረግም እንስተካከል ብለን የምናውቃቸውን ነገሮች share በምናደርግ ሰዓት የምትሳደቡ እንግዲህ ምንም ማድረግ አንችልም። ይሄ ማንነታችሁን ነው የሚገልጸው። ይሄ ደግሞ ከድህነት ጋር ምንም የሚያያዝ ነገር የለውም። ሁሌ የምናደርገውን ጡት መያዣ እደጅ ስንወጣ ለመላክ የሆነ ነገር ለማድረግ ስንወጣ ጡት መያዣችንን ብናደርግ መልካም ነው። ባንዝረከረክ ነው ዋናው ሀሳቡ። ይህንን ግን የማትቀበሉ እህቶች አላችሁ። ስለዚህ መብታችሁ ማንም አይነካውም። በራሳችሁ ወይ ትክክል ልትሆኑ ትችላላችሁ። የምናውቃቸውን ነገሮች ግን እናንተ ስለተሳደባችሁ share ከማድረግ ወደኋላ አንልም። ለማንኛውም አንዳንድ ጊዜ የአንዳንድ ሰው comment ኦች ማለት ነው በጣም ማንነታችሁን ነው የሚገልጸው። ምንም የሚነካ ነገር የለም እዚህ ጋር by the way ይሄንን ለማስተላለፍ ነው ብዬ የመጣሁት። ሌሎቻችሁ ግን እንደዚህ የምታውቁትን ነገር ለማስተላለፍ አትፍሩ። እሺ፣ በጣም ብዙ ሰዎች ብዙ ነገሮች አሏቸው ለማስተላለፍ ይፈልጋሉ። በእኔ እድሜ በተለይ ያሉ ትልልቅ ሴቶች አሉ። በደንብ በቃ ብዙ ነገሮችን መምከር ማስተላለፍ የኔ ታላላቆች ግን እንደናንተ አይነት እንደዚህ የሚሳደቡ ሰዎች ሲኖሩ አረ ምን በወጣኝ ብለው ይላሉ። Social media ግን ይሄንን ነው የምናስተናግደው። ሁሉም ሰው አይወደንም፣ ሁሉም ሰው አይጠላንም። ስለዚህ እንዲሁ እንራመዳለን። ተሳዳቢዎችም እንግዲህ ማንነታችሁን እራሳችሁ ላይ ብትሰሩ መልካም ነው፣ ጥሩ አይደለም። በዛ ላይ አንድ post ሲ post እንዴ ኢትዮጵያ እኮ ነው የምንኖረው። የኢትዮጵያ ኑሮ ጥንቅቅ አድርገን እናውቃለን። እንዴት ነው ነገሩ? ሁሉን ነገር ከድህነት ጋር ግን አያይዞ ይሆናል እንዴ? ጡት መያዣ የምታረጉትን ስትወጡ አድርጉ ማለት አንቺ እዚህ ሀገር አይደለም የምትኖሪው ብሎ በቃ አንዳንድ comment ኦች ማለት ከአቅሜ በላይ ስለሚሆኑ ዝም ብዬ ባልፋቸው ይሻላል። ለእያንዳንዱ comment ም መልስ ምሰጥ ሴት አይደለሁም። ምንም ነገርም እንዲህ የሚያደርገኝ ሴት አይደለሁም። ነገር ግን አሁንም ወደፊትም ይህንን አስተያየቶች የሚመስለኝን ነገሮች መልካም ነገሮችን ከማስተላለፍ ወደኋላ አልልም እና ተሳዳቢዎች አትድከሙ ለማለት ነው። በተረፈ ግን የኔ ምርጥ የሁልጊዜም ተከታታዮቼ፣ አድናቂዎቼ፣ ስሳሳት በጨዋነት የምትመክሩኝ፣ comment የምትጽፉልኝ ቃል የለኝም። አብረን እንጓዛለን። ሴትነትን ከፍ እናደርጋለን፣ እንስተካከላለን።
Shurururu yaa burtukaaniyo damma waalala beesi fudheen galaa. Shurururu yaa burtukaaniyo damma waalala beesi fudheen galaa. Shurururu manni keenya laami. Shurururu olla wal birra. Shurururu namni wal jalate. Shurururu mi'a wajju jirra. Shurururu yaa burtukaaniyo damma waalala beesi fudheen galaa. Shurururu yaa burtukaaniyo damma waalala beesi fudheen galaa. Damma waalala beesi fudheen galaa. Damma waalala beesi fudheen galaa.
እንደኔ ብዙ እንግዳ ከውጭ የምትቀበሉ ከሆነ፣ አንዳንድ business meeting ኦች የሚኖራችሁ ከሆነ፣ ሰውን ኡፍ የት አባቴ ነው የምጋብዘው ከቤቴ ውጭ ብላችሁ ሁለት ሶስቴ ስታስቡ አንድ ነገር ልጠቁማችሁ ነው። እኔ በጣም ብዙ ጊዜ ግራ ስለምጋባ አረ የት ነው የሚኬደው፣ አረ ቦታ ጠቁሙኝ ብዬ በጣም ብዙ ሰው ላለሁ። አሁን ግን ቦታዬን አግኝቻለሁ፣ ሊያውም ቤቴ። እኔ ምላችሁ ባለፈው የሰራሁት ቪዲዮ ላይ ደህና ነክ አለክ ምናምን ክ እየጨመሩ የሚያወሩት በጣም ብዙ ሰዎች ናቸው ብለው በጣም ብዙ text ነው እየደረሰኝ። ሰው ሁሉ ከየት እንደመጣ ይሄ ነገር ታሪካዊ አመጣጡ ከሆነ ሰው ነው። ከዛ በኋላ እንደ ልምድ ተደርጎ ተወሰደና በቃ አገር ሁሉ ተበላሸ። ትምህርት ቤት ልጆቻችን አስተማሪዎች ራሳቸው እንደዛ እያሉ ልጆቻችንን እየበከሉብን ነው። እንደው ምን ጉድ ነው! ክ ብቻ ደግሞ አይደለም ኝም አለ አልኩትኝ ኝ የሚጨምሩ ደግሞ አሉ። ኧረ ይሄንን ሀይ ብሎ የሚያስተካክል ሰው የለም ወይ? ቋንቋ ወረደ፣ ተበላሸ፣ ከየት የመጣ ምን አይነት አነጋገር ነው እያሉ በጣም ብዙ ሰዎች ግራ ተጋብተዋል። ይህንን ቪዲዮ ከሰራው በኋላ በጣም ብዙ ሰዎች ጽፈውልኛል። አሁን ደግሞ ትምህርት ቤት ሊጀምር ነው። ትምህርት ቤቶች orientation ምናምን ስትሰጡ፣ መጀመሪያ ቀን ስትሰበሰቡ፣ አስተማሪዎችንም ስትሰበስቡ እባካችሁን አስጠንቅቁልን። በቃ ይሄ ክ እየጨመሩ ልጆቻችንም እያወሩ ነው እና ለጆሮም በጣም ነው የሚያስጠላው። Plus ደግሞ አይባልም፣ ትክክል አይደለም እያሉ ብዙ ሰዎች እያሉ ነው። እባካችሁ ክ ምትሉ መጨረሻውና ኝ ምትሉ መጨረሻው እባካችሁ ታረሙ፣ እባካችሁ እየተባላችሁ ነው። እኛም ተበላሽተናል። በቃ ሁላችንም ተበላሽተናል። ስለዚህ እንታረም ለማለት ነው። ይህንን ግን በደንብ አድርጋችሁ share አድርጉትና ሁሉም ሰው ክ እንዳይል መጨረሻ ላይ ኝ እንዳይል እናድርግ። ደህና ነህ፣ ደህና ነክ። የምርሽን እንዳይሆን አስኮርፎሽ እንዳይሆን ብቻ እኔ እኮ ለቀልዴን ነበር የተናገርኩት ብለው ያሏችሁ ሰዎች አሉ። አብዛኞቹ ማስተላለፍ የሚፈልጉትን በቀልድ ውስጥ አድርገው የሆነ እውነታ ይነግሯችኋል። ስለዚህ እንደዚህ ብላችሁ የልባችሁን ከተናገራችሁ በኋላ እኔ እኮ ለቀልዴን ነው ብላችሁ የምትሉ ሰዎች አይሰራም። ሰው ከተጎዳ በኋላ ይልቁንስ ይቅርታ ካስቀየመሽ ብሎ መናገር ይሻላል፣ ይቅርታ መጠየቅ ይሻላል እንጂ ለቀልዴን ነው እኮ የተናገርኩት ብሎ እንደገና መቀለድ አያስፈልግም። ዝምታ ለሴት ልጅ ትልቁ ጩኸቷ ነው። ትልቁ ንግግሮቿ ከሌሉ ግን ልቧ ለቃላቶች ደክመዋል ማለት ነው። ልቧ ለቃላቶች በጣም ይደክማሉ። ዝም ቆንጆ ናት አይደል? ተከብሮ ዝም መባልና ተንቆ ዝም መባል ትልቅ ልዩነት አለው። ሰፊ ልዩነት አለው። አዎ፣ እያስተዋላችሁ አውሩ። የሰው ባል ይዘሽ ሚስቴ እኮ እያለ ሲያወራሽ የምትከፊው አንቺ ሞኟ እህቴ ምን እንዲልሽ ነበር የፈለግሽው? ሚስት እንዳለው ታውቂያለሽ። ሚስቴ እኮ ብሎ ሲያወራ ትክክል እኮ ነው። እና ማን ይበልሽ? ምንድን ነው አንድ ተረት አለ አይደል? ወደሽ ከተደፋሽ ቢረግጡሽ አይከፋሽ ይላል። ሚስት አለው ታውቂያለሽ። ስለዚህ ሚስቴ እያለ ነው ሊያወራሽ የሚችለው። ለስሜትሽ እንኳን አይጠነቀቅም። ሺ ጊዜ ቢወድሽ still ምርጫው ነሽ። አዎ ሚስቴ ብሎ ማውራቱን ይቀጥላል። ስለዚህ አንቺም ባሌ ብለሽ የምታወሪለት የራስሽ ባል ይኖርሽ፣ ተመላሽ ነው። እኔ ምላችሁ እህቶቼ ዛሬ ሰው ተዋውቃችሁ በሳምንቱ አባ አባቴ እያላችሁ የምትጠሩ ግን እህቶች ማለት ነው እንዴት እድለኞች ናችሁ እናታችሁ። በሳምንቱ በወሩ አባ ተብሎ የሚተካ እኔ አላቅም። ነገ መናቅ ይመጣል። ተጠንቀቁ፣ አትቸኩሉ። ለማንኛውም እኔ ወደ ጉዳይ ልገባ ነው። በጣም ብዙ followers ኦቼ Rolex ሰዓት እኔ ማድረጋቸውን ትጠይቁኝ ነበር እና ሁለት መጥቷል። ያው እኛ ቤት እቃ ብዙ አይመጣም። The best Rolex watch ራሴ ማሰራቸው ናቸው። Very high copy አስደርጌ እንዴት እንደሚያምር ይሄኛው color ኡ ልነግራችሁ አልችልም። ክብደቱ ልነግራችሁ አልችልም። Everything በ original ኡ standard አድርጌ ነው ያሰራሁት። ሁለት piece ናት ያለችው። አንደኛው እንደምትመለከቱት gold ውስጡ በ light green በጣም ነው የሚያምረው። ምናልባት ካሜራው ላይ ጥሩ ላይወጣላችሁ ይችላል። ይሄኛው ደግሞ በጣም በጣም ነው የምወደው። በቃ በጣም so casual መሆን ይችላል። ለማንኛውም ወንዶችም ለ girlfriend ኦቻችሁ፣ ለእናታችሁ፣ ለሚስታችሁ ስጦታ መስጠት ከፈለጋችሁ ሁለት Rolex watch ኦች አሉ። Century Mall ground floor G007 ላይ መታችሁ ውሰዱ ለማለት ነው። እንዳያመልጣችሁ። በጣም ቆንጆ ነው። ሁለት ነው ያለው። Very very በቃ so classy elegant የሚያደርግ ነው። መታችሁ ውሰዱ። ለሚስቶቻችሁ፣ ለእህቶቻችሁ፣ ለ girlfriend ኦቻችሁ እንዲሁም ለራሳችሁ ደግሞ ስጦታ መስጠት የምትፈልጉ የኔ ዘናጭ እህቶች ይሄው አለላችሁ ለማለት ነው። እንደዚህ ደግሞ ቆንጆ ቆንጆ ብዙ ጊዜ ያሳይን ትሉኛላችሁ። እኔ ማረጋቸው ያው የስኪለስ አዲስ ጌጦች ናቸው። እንደዚህ አዳዲስ ቆንጆ ቆንጆ ጌጦች አሉ። መታችሁ ተገበያዩ። ቅድም ግን ያልኳችሁን ነገር እህቶች፣ አባ የምትለዋን ነገር ትቆያችሁ። አባት እንዲት እኔ የምለው እህቶቼ እንደው መቼ ነው እንዲህ ጥፍት ጥፍትፍት እንደው ብልሽት ብልሽት ሽት ያለው? አረ ምንድን ነው ጉዱ? ሰው በሐዘኑ በችግሩ በመከራው ላይ እንደዚህ ሆነን ለቅሶ ቤት የምንሄደው እንዴ? እኔማ የሆነ ያመለጠኝ ነገር ወይ ያልሰማሁት ነገር ያለኝ ነው የመሰለኝ። እንዲህ ስትገቡ ወደ ድንኳን ሽቶ እኮ ነው እንዲህ የሚገፈትራችሁ። እንዴት ነው ግን ነገሩ? አረ እህቶች፣ የትልልቅ ሰዎች፣ አረ ትልልቅ እናቶች፣ አረ ወደ አቅላችን አረ እንመለስ፣ አረ እንመለስ። እንዴ ቦታ አጣን እንዴ? መዘነጫ መልበሻ መታያ ከፈለግን ቦታ አጣን እንዴ? ሰው በመከራው በቁስሉ በችግሩ ሰዓት እንደዚህ ሆነን መሄድ፣ ፀጉር ተሰርቶ ሳይሸፈን እንደው ምናምን በ tight እንዲህ ጥብቅ ያለ ሰውነት ተጋልጦ የሽቶ ያለባበሱ የጥፍሩ የምኑ እንዲህ እንዲህ እኔ የሆነ ያልሰማሁት ነገር የሆነማ ያመለጠኝ ነገር አለ ከተማው ላይ ያው ብዙም እንትን ስላልሆንኩኝ። እንዴት ነው ግን? አረ እህቶቼ፣ እናቶች፣ ትልልቅ ሰዎች አረ ተው እንመለስ። አረ ተው እንደው የት ሄደ ያ ባህል? የት ሄደ ያንን ሰው የማስተዛዘን ልምዳችን? እንዲህ መታያ ቦታ አላጣን። እኔማ እንዳልኳችሁ ነው፣ የሆነ ነገር ከሌለ በስተቀር ያልሰማነው ነገር በዚህ መልኩ እኔ ሰው ለቅሶ ቤት ሲሄድ ለብሶ ዘንጦ ይሄዳል ብዬ በፍጹም በፍጹም አልገምትም። እንዲህ እንዲህ ለቅሶ ቤት እኮ ነው የሚኬደው። ሰው እኮ ለማስተዛዘን እኮ ነው የሚኬደው። እንደው መለስ ብለን እኔ የምናገረውም የለኝም። እኔ ያመለጠኝ ነገር ካለ ንገሩኝ። በተረፈ ግን ትልልቅ ሰዎች፣ እናቶች እንታረም ባካችሁ፣ እባካችሁ። አውቀን ካልሆነ ይሄንን የምናደርገው እባካችሁ እንደው እንደ ድሯችን እንደው ይመርብን። ይሄ መሰልጠን አይደለም። እኛ ብንሆን እነሱ ሀዘን ላይ ቁስሉ እንዴት እንደሚያንገበግበን ታያላችሁ። እኛ ማንፈልገውን ነገር ሰው ላይ አናርግ። እንደው መልካም አይደለም። እንደው ትልልቅ ሰዎች እንታረም። አንድ ጓደኛ አለኝ። ዘጠኝ ድሃ ዘመድ ያለው 10ኛ ራሱ ይሆናል ይላል። አሁን ሁላችንም ያለንበት ችግር ይሄ ይመስለኛል። ሁላችንም መሰረታዊ ችግር ላይኖርብን ይችላል። የመብላት፣ የመጠጣት፣ ማረፊያ የማግኘት no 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 ላይኖርብን ይችላል። ያም ደግሞ ሁላችንም ላይ መሆን አለበት ብዬ ማምን ሰው አይደለሁም። ነገር ግን ሁላችንም የተሸከምነው ለሰው ማድረግ የማንችልበት አይነት ችግር ሊገጥመን ይችላል። ሁላችንም ሁላችንም ባለሀብት በሉት፣ ትልቅ ነገር ያለው በሉት፣ እሱ ራሱ ራሱ የገነባውን የሚያህል ጫንቃው ላይ የተሸከመው ችግር አለበት። ስለሚበላ፣ ስለሚጠጣ ወይንም ቆንጆ ቤት ስላለው ብቻ አይደለም። አሁን በአጠቃላይ ኢትዮጵያ ውስጥ ያለው ሁኔታ አንዱ አንዳችን አንዳችን የተቸገረውን ሰው ለመርዳት ያቃተን ጊዜ ነው ያለው። አንደኛ መስከረም ደርሷል። ትምህርት ቤት የሚባል የወላጅ ጭንቅ፣ ስንት ነገር ከፊታችን ቆሟል። ነጋዴዎች የሆንን ደግሞ እዚህ ጋር ገቢዎች የሚባል የተሸከምነው ትልቅ ነገሮች አሉ። ሁላችንም በየራሳችን እየተጨናነቀን ያለንበት ሰዓት ላይ ነን። ስለዚህ ሰው ስትጠይቁ አሁን ማድረግ አልችልም፣ ይሄንን ነገር ከአቅሜ በላይ ነው ብላችሁ ስትሉ ይቀየሟችኋል። እንዴ ግራ እኮ ነው ግን የሚገባው። በእውነት ነው የምላችሁ። ላለመስጠት ላለማድረግ ምናምን ፈልጋችሁ አይደለም እንዴ። እኛስ የተሸከምነው ሌላው ሰው የተሸከመው ነገር ማን ያቅለታል? በቃ ያችን ስለምንበላ፣ ስለምንጠጣ፣ ወይ ስለምንለብስ፣ ወይ ጥሩ ቦታ ስለምንተኛ፣ ወይ መኪና ስለያዝን ምናምን አይደለም። በዛው ልክ ሁላችንም problem አለንና አንዳንድ ሰዎች ልትረዱ ይገባል። ሁሉም ሰው መሰረታዊ ችግር አይደለም ያለበት። እባካችሁን እባካችሁን ተረዱ። ሁላችንም በተሰጠን ልክ problem አለብን። ስንችል ግን መረዳዳት ደግሞ ግዴታችን ነው፣ ግዴታ ነው። በቃ ይሄ ምንም የሚያጠያይቅ አይደለም። ሲጀመር ሁላችንም በደሃ family የታጠርን እኮ ነን። እዚሁ አጠገቤ እዚሁ የራሴ ቤተሰብ ጋር ስንት ምረዳው ሰው አለኝ። ግዴታ መውጣትና መታየት አለብኝ ማለት አይደለም። እስቲ ሁላችንም መጀመሪያ ጓዳዎቻችንን እዚህ አጠገባችን ያሉትን ሰዎች እንሸፍን። ሁሉም እንደዛ ቢያደርግ እኮ ይሄን ያህል እኮ ተጋልጦ ችግሩም አይወጣም ነበር። እና እባካችሁን የምትጠይቁ ሰዎች አሁን አልችልም፣ ሲሞላልኝ ስችል ደግሞ ለእናንተ ብዬ ሳይሆን ግዴታዬ ስለሆነ ማድረግ ስላለብን።